መንፈስ ቅዱስ አሐዱ አምላክ። ክርስቶስ በታላቅ ኃይልና ሥልጣን ከሙታን ተለይቶ ተነስቷል። የተወደዳችሁ የእግዚአብሔር ልጆች፣ የፍኖተ ወንጌል ዩቲዩብ ቻናላችን ተከታታዮች፣ እህቶች፣ ወንድሞች፣ በዓለም ዙሪያ የምትኖሩ ሁላችሁ እንደምን አላችሁ? ልዑል አምላካችን እግዚአብሔር በኃጢአት፣ በበደል፣ በእርኩሰት የባከነው ዘመናችን ላይ ችንቀን በዕድሜያችን ላይ ለንስሐ ጨምሮ በዚህ ወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉን እንድንማማር ስለረዳን ስሙ የከበረ የተመሰገነ ይሁን። አትለይምና ቅድስት እናቱ እናታችን ወላዲተ አምላክ እግዚአብሔር ባከበራት የክብር መጠን ከፍጡራን ሁሉ በላይ ከፈጣሪ በታች ስሟ የከበረ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የምንማማርበት የትምህርታችን ርዕስ ማሽኮርመም በክርስትና እይታ በሚል ይሆናል። እግዚአብሔር መንፈስ ቅዱስ እውቀትና ጥበብን ይግለጽልን። ማሽኮርመም ምንድን ነው የሚለውን ሐሳብ አንስተን ቤተክርስቲያናችን በዚህ ጉዳይ ላይ ያላትን መንፈሳዊ አቋም በቅጡ ማወቅ ከሁላችን የሚጠበቅ መሰረታዊ ነገር ነው። በጉብዝና ወራት ፈጣሪን አስብ የሚለንን የመጽሐፍ ቅዱስ ቃል ተግባራዊ ለማድረግ በወጣትነት ወራታችን ከሚፈትኑን ማንኛውንም ተግዳሮት እየራቅን ራስ ወደ ሆነው ወደ ክርስቶስ ለማደግ የሚያስፈልገውን መንፈሳዊ ዝናር ለመታጠቅ እውቀት የመጀመሪያው ነገር ነው። ተወዳጆች፣ ብርሃነ ዓለም ቅዱስ ጳውሎስ በሁለተኛው የጢሞቴዎስ መልእክቱ ምዕራፍ 2 ከቁጥር 12 ላይ ክፉ ከሆነ የጉርምስና አመል ሽሹ ነው የሚለን። ስለዚህ መሸሽ የምንችለው እውቀት ሲኖረን ነው። መሸሽ የምንችለው እግዚአብሔርን ማገልገል የምንችልበትን መንፈሳዊ ዝናር የምንታጠቀው፣ ራስ ወደ ሆነው ወደ ክርስቶስ የምናድገው፣ ኃጢአትና ርኩሰትን ከዓለምና ከዳቢሎስ የሚመጡ ማንኛውንም ነገሮች እንቢ የምንለው፣ እግዚአብሔር ደግሞ ሲያዘን እሺ ብለን በፍኖቱ ላይ መመላለስ የምንችልበትን አቅም የምናገኘው መንፈሳዊ እውቀታችን ሲሰናዳ፣ ኦርቶዶክሳዊ እውቀት በሕሊናችን ጎዳና ላይ ሲመላለስ መሆኑን ከሁላችን የሚሰወር ጉዳይ አይደለም። ስለዚህ በትምህርታችን ጉዳይ አሁን ባነሳነው ርዕስ ወደፊት የቤተክርስቲያናችንን አቋም በአግባቡ ለመመርመር ማሽኮርመም ምንድን ነው ከሚለው ነጥብ መነሳታችን የበለጠ ጥሩ ነው። ማሽኮርመም ማለት ማባበል፣ ማግደርደር ነው ይላሉ የቋንቋ ሊቃውንቱ። በአራዳ ልሳን ደግሞ መጀንጀን በመባል ትታወቃለች። ለእኛ ለብዙዎቻችን መጀንጀን የምትለው ቃል ሳትቀናን አትቀርም። በርካታ ሰዎች ማሽኮርመም የሚለውን የአማርኛ ቃል እየዘነጉ እየዘነጉ አሁን ዘመን በወለደው መጀንጀን በሚለው ኃይለ ቃል እየተኩት ይገኛሉ። ተወዳጆች፣ ያንም ሆነ ይሄ በዚህ ጉዳይ ላይ ቤተክርስቲያናችን ያላትን አቋም በአግባቡ ለመረዳት የቋንቋውን ትርጉም በአግባቡ ማስቀመጥ ተገቢና አስፈላጊ ስለሆነ ነው ከሁሉ አስቀድመን ይህን ያልነው። ይሄ ብቻ አይደለም ተወዳጆች፣ ማሽኮርመም ብቻ ብለን ማለፍ የምንችልበት እድል ነበረን። መጀንጀን የሚለውን ቃል የተጠቀምነው ማሽኮርመም የሚለውን ቃል የማያውቁት ኦርቶዶክሳውያን ምናልባት ግር እንዳይሰኙ በትምህርቱ መያዝ ያለባቸውን መንፈሳዊ እውቀት በአግባቡ መጨበጥ የሚችሉበት እድል ለመፍጠር ያክል ነው። ማሽኮርመም ብዙ ጊዜ የሚዘወተረው በወጣቶች ሕይወት ውስጥ ነው። በወጣትነት ወራት በርካታ የሆኑ ፈተናዎች ይመጣሉ። ከዲያብሎስ የሚወረወሩ እኩያት ፍትወታትን ለመመከት መንፈሳዊ ጋሻ ማንሳት ያለብንም ለዛ ነው። ራስ ወደ ሆነው ወደ ክርስቶስ ማደግ፣ በምስጢራተ ቤተ ክርስቲያን በመበልጸግ ጌታ ኢየሱስ ክርስቶስን ደስ የሚያሰኘውን መልካሙን ሥራ አጥብቀን ለመስራት እንዲቻለን ወጣትነት የተግዳሮት የፈተና ወቅት መሆኑን በአግባቡ ማወቅ አለብን። ይሄ ከማሽኮርመምና ከመጀንጀን ጋር ተያይዞ ለበርካታ ጽዋቶ መከራ፣ ለበርካታ ፈተና፣ ለበርካታ ተግዳሮት፣ ለበርካታ የሳጥናኤል ፈተናዎች እንድንዳረግ ተላልፎ የተሰጠ የዕድሜ ክልል ወጣትነት ነው። በወጣትነት ወራት በተቃራኒ ጾታ መሳብ፣ ለመወደድና አድናቆትን ለማግኘት ልዩ ጥረት ማድረግ መቼም የተለመደ ጉዳይ ነው ብንል አካብዴ የሚልን ሰው አይኖርም። ማሽኮርመም ደግሞ የዚህ ስሜት የመጀመሪያው ልጅ ነው። በተቃራኒ ጾታ ፊት መወደድን እንድናገኝ አለባበሳችንን የምናጠራበት፣ ፊታችንን በተደጋጋሚ በመስታወት አይተን ከቤታችን የምንወጣበት፣ ጸጉራችንን ለማስተካከል በርካታ መከራዎችና የጸጉር ቁርጦችን style ኦችን በመምረጥ busy ና battle የምንሆንበት የዕድሜ ክልል ነው ወጣትነት። ይህ ወጣትነት ተከትሎ በርካታ የሆኑ ፈተናዎች ይመጣሉ። ወጣትነታችን ውስጥ ያሉ እያንዳንዱ ስሜታችን ከእግዚአብሔር የተሰጡ ይሁኑ እንጂ ያለ አግባብ ስሜቶቹ እንድንተረጉማቸው ዓለምና ሰይጣን ተባብረው በእኛ ሕይወት ውስጥ ስራ ይሰራሉ። ስለዚህ ማሽኮርመም ወይም መጀንጀን በመባል የሚታወቀው የወጣትነት ወራት የመጀመሪያው ተግዳሮት ወይም ልጅ ነው ልንል እንችላለን። አንዳንድ ሰዎች ማሽኮርመም ማለት ለተቃራኒ ጾታ የፍቅር ስሜት እንዳለን የሚያስመስል ነገር መናገር ወይም ማድረግ ነው ይላሉ። ታዲያ ለአንድ ሰው የፍቅር ስሜት ማሳየት ስህተት ነው? ላይሆን ይችላል። አንድ ኦርቶዶክሳዊ አንዲትን ኦርቶዶክሳዊት አግብቶ ለመኖር መጀመሪያ ፍቅር ሊሰማው ያስፈልጋል። ፍቅር ሳይሰማው ትዳር መመስረት ከማንኛውም ኦርቶዶክሳዊ የሚጠበቅ ነገር አይደለም። ለትዳር ወሳኝ ከሆኑ ነገሮች መካከል አንደኛው ፍቅር ነው። ታዲያ ያቺን በልቡ የወደዳትን ያፈቀራትን ከእሷ ጋር ሁኜ ራስ ወደ ሆነው ወደ ክርስቶስ አድጋለሁ፣ በመንፈሳዊ ሕይወቴ እግዚአብሔርን ደስ የሚያሰኝ ስብዕና እገነባለሁ፣ እሷ ጋር ሁኜ ወደ መንግሥተ እግዚአብሔር እጓዛለሁ ብሎ ያሰባትን ሴት የፍቅር ስሜት ማሳየት፣ እወዳታለሁ የሚል body language ም ሊሆን ይችላል። የተለያዩ ቋንቋዎችን ማውጣት ምንድን ነው ስህተቱ የሚል ሰው ካለ ይህ ስህተት እኮ የለውም። በክርስትና አስተምህሮ እያንዳንዱ ተግባር በውጤቱ ይመዘናል። የያዕቆብ ልጅ ዲና እንግዳ የሆነችበትን አገር የሴቶችን ሁኔታ ለማየት ስትወጣ ፍቅር ቀለም በጥብጦ ብራና ዳምጦ በኤምሮን ልብ በሴኬም ልብ ውስጥ ሳላት። ይህ ምስኪን በዲና ፍቅር ተነደፈ። ሴኬምም ታዲያ እንደ አንዳንድ ወጣት በፍቅር ፈዞ ደንግዞ አልተቀመጠም። እድሌ ልሞክር ብሎ ወደ ዲና ለማሽኮርመም ቀረበ። ያም መጀንጀን ማለት የምንወዳትን ሴት ትኩረት መሳብ፣ በእርሷ ፊት ተወዳጅ ለመሆን ልዩ ጥረት ማድረግ ነው። በዚህ እሳቤ ሴኬም የተሳካለት ይመስላል። ሴኬምም ዲናን እንዲያናግራት የተሰጠውን ስሜት መጽሐፍ ቅዱስ እንዲህ በማለት ይገልጠዋል። ልቧንም ደስ በሚያሰኝ ነገር ተናገራት ይላል። ከዚህ የበለጠ ጅንጀና አለ እንዴ? ኦሪት ዘፍጥረት ምዕራፍ 34 ከቁጥር 3 ላይ ሴኬም ወደ ዲና ቀረብ አለ። የልቡን ስሜት ስለ እሷ ያለውን ፍቅር እየነገራት ደስ አሰኛት ነው የሚለው። በርካታ ሴቶች ዓይንሽ እኮ ያምራል የኔ ውድ ሲባሉ፣ ጸጉርሽ እኮ ዝንፍልፍል ብሎ እግርሽ ላይ ለመድረስ እየሮጠ ነው የሚመስለው ሲባሉ፣ ይህ ብቻ እኮ አይደለም፣ ውበት ደምግባትሽ የምትስተካከል ሴት በዚህ ምድር ላይ አይቼ አላውቅም ሲባሉ ልባቸው እንደ ስሙኒ ቅቤ ይቀልጣል። ዲናም ለዚህ የተጋለጠች ሴት እንደነበረች መጽሐፍ ቅዱሳችን ይነግረናል። ይህ አፍቃሪ በንግግሩ የነበራትን የዲናን ፈገግታ ተመልክቶ አስነወራት። እሷ ለጅንጀና የሰጠችው ምላሽ ፈጣን በመሆኑ የተነሳ ወዳኛለች፣ አፍቅራኛለች ስላለ ወዲያውኑ አስነወራት። ወዲያውኑ ድንግልናዋን አጠፋ። ወዲያውኑ ከፍተኛ የሆነ በደል በሷ ላይ ፈጸመባት ይላል። መቼም ሴቶች ጥርስ ካላሳዩ በስተቀር ማንም እንደማይደፍራቸው በማህበረሰቡ ዘንድ የታወቀ ነው። ጥርሷን ግን ላገኘችው የምትገልጥ ሴት ለበርካታ ፈተናዎች ተላልፋ እንደምትሰጥ ሳይታለም የታወቀ ጉዳይ ነው። ከዲና ሕይወትም ልባም ሴቶች ቢኖሩ ብዙ ነገር መማር ይችላሉ። በጣም ይገርማል። ኦሪት ዘፍጥረት ምዕራፍ 34 ከቁጥር 3 ላይ ያለ ኃይለ ቃል ነው እየነገርኳችሁ ያለሁት ተወዳጆች። ሴኬም ወደ ዲና መጠጋቱ ያለ ምክንያት አይደለም። የልቡን ሐሳብ የነሆለለላትን የፍቅሩን መጠን በአግባቡ ለማስረዳት ከእሷ ጋር መቀራረብ የሚችልበትን እድል አጋጣሚ ለመፍጠር ነበረ። መጽሐፍ ቅዱስም ይህንን ጉዳይ ልቧንም ደስ በሚያሰኘው ነገር ተናገራት ብሎ ኦሪት ዘፍጥረት ምዕራፍ 34 ከቁጥር 3 ላይ አስቀምጦልናል። ይህ ያለ ምክንያት የተቀመጠ ጉዳይ አይደለም። ዲናን ደስ የሚያሰኛትን ቃል ተናገረ ሴኬም። እሷም ፈዘዘች፣ ደነገዘች፣ ጥርሷንም አሳየችው። ይህ ለበርካታ ሴቶች መማሪያ ይሆን ዘንድ መጽሐፍ ቅዱሳችን ዛሬ ድረስ ለሚኖሩ ክርስቲያኖች እንዲጠነቀቁበት ተቀምጧል። አንዲት ኦርቶዶክሳዊ ሴት ጥርሷን የምታሳየውን ወንድ በአግባቡ መምረጥ ካልቻለች ለበርካታ ስህተት ተላልፋ ልትሰጥ የምትችልበት አጋጣሚ ሊፈጠር ይችላል። ስህተት የሚጀምረው መኮሳተር ለሚገባሽ ወንድ መሳቅ ስትጀምሪ ነው። እንዲህ ያሉ ነገሮች በርካታ ተስፋ ወንዶች በልባቸው ላይ አስቀምጠው በሙሉ ድፍረት ወደ አንቺ እየገሰገሱ ለጥፋት እንዲመጡ ልትጋብዥ የምትችይበትን የዳቢሎስ በር እንደ መክፈት ሊቆጠር ይችላል። ሴኬም መሰረታዊ ስህተት የሰራው ይችን ሴት እንደወደዳት ወዲያውኑ ሄደ። ደግሞም ያሰበው የስህተት ወጥመዱ በሚገባ ጠመደለት። ልቧንም ደስ በሚያሰኛት ነገር ተናገረ። ይሄ ጅንጀና ነው። ጅንጀና ማለት በመሰረታዊነት የምንወዳትን የምናፈቅራትን ወይም ደግሞ ለተለያዩ የረከሰ ዓላማ ልናውላት ያሰብናትን ሴት ማፍዘዝ፣ ማደንገዝ፣ ስሜቷን ወደኛ ማቅረብ፣ መጎተት፣ ወደኛ ፍላጎት እንድትመጣ በሚገርሙ የሚያባብሉ ቃላቶች መናገርና ልቧን ለመያዝ ጥረት ማድረግ ነው። ሴኬም በዚህ ጉዳይ ላይ የተሳካለት ይመስላል። ልቧንም ደስ በሚያሰኛት ነገር ተናገረ። ልቧን ደስ የሚያሰኛትን ነገር አወቀው። ልቧን ደስ የሚያሰኛትን ነገር በትክክል መናገር የሚችልበትን እድል በማግኘቱ የተነሳ ሴኬም ዲናን ወደ እሱ ሳባት። ተወዳጆች፣ መሰረታዊ የሆነ ስህተት የሚፈጠረው እዚህ ላይ ነው። የሰው ልጆች መጥፋት፣ ከገነት መባረር፣ በርደተ መቃብር ርደተ ሲኦል እንዴት እንደተፈረደብን የጀርባ ታሪካችንን ብታጠኑ መሳቅ ለማይገባቸው አካላት የሳቁ ሰዎች የተፈጠረ መሰረታዊ ስህተት እንደሆነ ትረዳላችሁ። የሰማይና የምድር ንግሥት ሔዋን ሆይ ሲላት ልቧ ፈዘዘ፣ ደነገዘ። በምስጋናው በመሸነፏ የተነሳ ከእሱ ጋር ቁጭ ብላ ጓደኝነት መስርታ ምስጢሯንና የሆድ የሆዷን ማውራቷን ቀጠለች። በእሷና በእግዚአብሔር መካከል የነበረውን ምስጢርም አውጥታ የተናገረችው በዚህ አጋጣሚ ነበረ። ከዛም በኋላ ወደ ኃጢአት እንድትሄድ አደፋፈራት። እግዚአብሔር የተናገራችሁ ሐሰት ነው፣ እኔ የምነግርሽን ስሚ። እግዚአብሔር እግዚአብሔር እንዳትሆኑበት ነው ፈርቶና ተመቅኝቶ ዕፀ በለስን እንዳትበሉ የሞት ሞት ትሞታላችሁ ብሎ በፊት ለፊታችሁ የማይሆን ቃል ያስቀመጠው። ስለዚህ ዕፀ በለስን ብይና እግዚአብሔር ሁኚ አላት። መጀመሪያ እኮ ፊት ባትሰጠው፣ መጀመሪያ እኮ ባትስቅለት፣ መጀመሪያ እኮ እንደ ወዳጅ ባትቀበለው፣ መጀመሪያ እኮ ያመጣውን ከንቱ ውዳሴ block ማድረግ የምትችልበት እድል ቢኖራት በእንተ ሔዋን ተሐጽኦተ ገነት ባልተባለ ነበረ። የሴኬምና የዲናም ሕይወት በትክክል ጥርሳቸውን እህቶቻችን ማሳየት የሚገባቸው ለማን እንደሆነ ጥርሳቸውን በትክክል ማሳየት የሚገባቸውን ወንድ በአግባቡ መምረጥ የማይችል ከሆነ ለበርካታ ስህተት ሊዳረጉ የሚችሉበት አጋጣሚ፣ ዲያብሎስ የሚገባበት ቀዳዳ ማግኘት የሚችልበት አጋጣሚ ሊፈጠር እንደሚችል በዚህ ታሪክ መረዳት ይቻላል። ይህ የማሽኮርመም ታሪክ በዚህ ብቻ ሳይወሰን ለብዙ ሰዎች ደም መፋሰስ ምክንያት ሆኖ አለፈ። ክርስቲያናዊ ያልሆነ ማሽኮርመም ጊዜያዊ ደስታን ለማግኘትና ስሜትን ለማርካት ከተቃራኒ ጾታ ጋር የሚመሰረት ጊዜያዊ ግንኙነት ነው። በፍጥነት ወደ ግብረ ሥጋ ግንኙነት፣ ወደ ዝሙት የሚመራ በእግዚአብሔር ፊት አጸያፊ የሆነውን ድርጊት እንድንፈጽም የሚያባብል ነው። ወዲያውኑ እንደመጣ ዝሙት ነው። ወዲያውኑ እንደመጣ እርኩሰት ነው። ይሄ ማባበል ከጀርባው የዝሙት ሐሳብ አለ። ይሄ ስጋዊ ማባበል እግዚአብሔርን መሰረት ያላደረገ፣ የእግዚአብሔር ቃል ላይ ያልተመሰረተ፣ እግዚአብሔር ወደሚወደው መንገድ ለመሄድ ፍቃዱ ያልሆነ ይሄ ማሽኮርመም ሕይወት መጨረሻው ዝሙት እንደሆነ አረጋግጬ እነግራችኋለሁ። ተወዳጆች፣ በዚህ ርዕስ ውስጥ የምንመለከተው ግን ለሚወዱት ሰው የፍቅር ስሜት ስለማሳየት ሳይሆን ከግለሰብ ጋር የፍቅር ግንኙነት የመመስረት ሐሳብ ሳይዙ ለግለሰቡ የፍቅር ስሜት እንዳለ የሚያስመስል ነገር ማድረግ የሚያስከትለውን መዘዝ ነው። በርካታ ሰዎች ከሚሰሯቸው መሰረታዊ ስህተቶች መካከል አንደኛው ፍቅር ሳይዛቸው እንዳፈቀሩ ማስመሰል ነው። የሚወዱት እንዳልሆነ ልባቸው እያወቀ እንደሚወዱት ማርዬ፣ ወለላዬ እንደነዚህ የመሰሉ የሚያቆለጳጵሱ የሽንገላ ቃላቶችን በመናገር ሰውየው ወይም ሴትየዋ ትወደኛለች፣ ታፈቅረኛለች ብሎ እንዲያስብ የሚያስገድዱ ቃላቶች ከአንደበትን ማውጣት ነው። ከአንድ ሰው ጋር የፍቅር ግንኙነት ለመመስረት በማሰብ ለግለሰብ ለየት ያለ ትኩረት መስጠትና ለአንድ ሰው የፍቅር ስሜት ያላቸው የሚያስመስል ነገር ስታደርጉ ከቆያችሁ በኋላ ድንገት ከእርሱ ጋር ምንም ነገር የመመስረት ሐሳብ እንደሌላችሁ በመናገር ግለሰቡን መጉዳት የሚፈጥረው ችግር በጣም ከባድ ነው። በተለይ እህቶቻችን ያፈቀሩትን ወንድ ካጡ በኋላ ሌላ ወንድን እንደ መደበሪያ እወድሃለሁ፣ አፈቅርሃለሁ የሚል ተስፋ በመስጠት ሲያጃጅሉ የሚከርሙ፣ በእንደዚህ ያለ የማሽኮርመም ስርዓት ውስጥ የበርካታ ሰዎችን ልብ የሰበሩ በርካታ ሰዎችን መጥቀስ ይቻላል። ስራዬ ብለው በማሽኮርመምና በመሽኮርመም ስርዓት ውስጥ የኔ ማር ውዴ፣ ዛሬ እኮ ናፍቀኸኝ ነበረ፣ እንደዚህ ባለ አግባብ ቅብጥርሶ ቅብጥርሶ የሚሉ እግዚአብሔር አምላክ የማይከብርባቸው የውስጥ ስሜታቸው በተቃራኒ የሆኑ ቃላቶችን በመናገር የበርካታ ወንዶችን ስነ ልቦና ያንኮታኮቱ፣ ስብዕናቸውን በከፍተኛ ሁኔታ የጎዱ፣ በመረግ እንዳይጠገኑ ተደርገው የተሰበሩ በርካታ ሰዎች አሉ። ነገር ግን ለአንድ ሰው የፍቅር ስሜት ሳይኖረን ግለሰቡ እንዲህ እንዲያስብ የሚያደርግ ነገር ማድረግ ለግለሰቡ ስሜት ጨርሶ ደንታ እንደሌለን የሚያሳይ ነው። ይህን የምናደርገው ተወዳጅ እንደሆንን እንዲሰማን ለማድረግ ብለን ብቻ ከሆነ ደግሞ የማመዛዘን ችሎታችን በራሱ ጥያቄ ላይ ይወድቃል። አንዳንድ ሰዎች የሚያፈቅሩት ወንድ አለ። በተለይ በዚህ ጉዳይ ላይ ከፍተኛ ቁማር የሚጫወቱ እህቶች ናቸው። መሰረታዊ የሆነ ስህተት ውስጥ የሚገቡ እህቶች ናቸው። ፍቅር ሳይዛቸው ፍቅር እንደያዛቸው እያስመሰሉ ማሬ ፍቅሬ በእሱ ልቦና ውስጥ ምን እንደሚፈጠር ሳያስቡ እሱ በትክክለኛው መንገድ ላይ እየሄደ እንደሆነ እያሰበ ራሱን እያጃጃለ በእነሱ ተራና ተልካሻ ቃላቶች የተነሳ ብዙ ተስፋ እየገነባ ከእሷ ጋር ኑሬ ልጅ ወልዳለሁ እያለ እነሱ ደግሞ በተቃራኒው እንደነዚህ ያሉ ሐሳቦች ከህሊናቸው ፈጽሞ ሳይኖር ላም አለኝ በሰማይ ወተቷን የማላይ በሚል ደረጃ እወድሃለሁ የሚለውን ቃል እንኳ በቅጡ ባይናገሩ እንደሚወዱት የሚያስመስሉ ቃላቶችን በመናገር ልጁን እያፈዘዙ እያደነገዙ በከፍተኛ ሁኔታ ቅስም የሚሰብሩ በርካታ እህቶች አሉ። ምናልባት ይህን የሚያደርጉበት የራሳቸው ልዩ ልዩ ምክንያት ይኖራቸዋል። አንዲት ሴት ምናልባት አፈቅርሃለሁ እወድሃለሁ ብላ የጠየቀችው አንድ ወንድ እምቢ ካላት በኋላ ሌሎችን ወንዶች ሁሉ ለመጉዳት እነሱን ሁሉ ለማጥፋት ወይም ደግሞ ለማሳዘን ሕይወታቸውን ገሃነም አድርጋ በተቻላት መጠን ለመቀየር የበቀል መንፈስ በውስጡ አርግዛ የምትንቀሳቀስ ሁና እንደነዚህ ያሉ ስህተቶችን የምትሰራ ትኖራለች። ሌላዋ ደግሞ ለጊዜው ለመደበር ያክል እኔ እኮ ለእሱ ምንም አይነት ስሜት አይሰማኝም፣ ለመደበር ያክል ነው እሱ ጋር የምሟዘዘው፣ እሱ ጋር እኮ የፍቅር ስሜት እንዳለኝ አስመስዬ ቀን በቀን ከእሱ ጋር chat የማደርገው በኢሞ የማወራው እንደነዚህ ባሉ ሁኔታዎች ለረዝም ሰዓት አብረን የቆየነው እኮ እንደው ዝም ብዬ ነው፣ ለመደበር ያህል ነው፣ እከሌን ለመርሳት ነው ብለው ደግሞ ያፈቀሩትን ሰው በማጣታቸው የተነሳ ያነኛውን ያፈቀሩትን ሰው ለመርሳት ሌላ ሰው ጋር ምንም የፍቅር ስሜት ሳይኖራቸው ሰዎችን እያጃጃሉ የሚኖሩ በርካታ እህቶች አሉ። ይሄ ኃጢአት ነው። ይሄ ርኩሰት ነው። ይሄ እግዚአብሔር አምላክ የማይወደው ተግባር ነው። ይሄ መሰረታዊ የሆነ ስህተት ነው። ይሄ ከክርስቲያን የማይጠበቅ ከፍተኛ የሆነ የጭካኔ ተግባር ነው። ምናልባት ያን ወንድ ከዕለታት በአንደኛው ቀን እንደማይወድሽ እንደማትወጂው ሲያውቅ ምን እንደሚሰማው አስበሻል? አንቺ በማፍቀርሽ የተነሳ ትናንትና መሰበር ገጥሞሽ ነበርና ስለ ሌላ ሰው በፍቅር መሰበር ሐዘን ውስጥ መግባት በቅጡ ከሱ የተሻለ መረዳት ትቺ ነበረ። አንቺ ያመመሽ ወራት፣ አንቺ ያለቀሽበት ወራት ሌላ ሰው እንዲያለቅስ ሌላ ሰው እንዲያዝን ለምንድን ነው አሳልፈሽ እዛ የሆነ ማጡ እንደዛ መከራ የሆነ ማጥ ውስጥ እንዲገባ የምትፈቅጂው? በጣም አደገኛው ነገር ይሄ ነው። ማሽኮርመም መጀመሪያ ላይ ምንም ጉዳት የሌለው ይመስል ይሆናል። በመቀራረቡ እየጠነከረ በባዶ ስሜት ሌላኛውን ግለሰብ ወደ ስሜት አዘቅት ውስጥ መጣል ግን መጨረሻው አያምርም። ተወዳጆች፣ እኔ በቅርቡ በዚህ ሳምንት የገጠመኝን ነገር ልንገራችሁ። አንዲት እህት እንደዚሁ እየተሟዘዘችበት ትኖራለች። እወድሃለሁ ብላው አታቅም፣ ግን እንደምትወደው የሚያስመስሉ ነገሮች ታደርጋለች። 3 ቀን ከኦንላይን ሲጠፋ ናፍቀኸኝ ነበረ፣ ባንተ ናፍቆት የተነሳ እማደርገው አጥቼ ምን ነካ ብላ ቀጥታ ልትደውልለት ትችላለች። እንደዚህ ባለ አግባብ ለበርካታ ጊዜያቶች ከቆዩ በኋላ አንድ ቀን እወድሻለሁ ብሎ ሲነግራት እኔ አልወድህም ብላ ተናገረችው። መጀመሪያ የግንኙነታቸውን ድንበር መናገር ነበረባት። እንደምትወደው የሚያስመስሉ ነገሮች በሕሊናው ላይ ከመሳል መጠንቀቅ ነበረባት። ይሄ ልጅ አልወድህም ስትለው ቀጥታ ተምዘግዝጎ ሄደና መርዝ ጠጣ። እግዚአብሔር አምላክ አትሙት ብሎ ጠብቆት ነው እንጂ በሰዓቱ ሰው ባይደርስለት ኑሮ የወሰደው መድኃኒት የወሰደው መርዝ በጣም ከባድ ከመሆኑ የተነሳ ወዲያውኑ ጸጥ ያደርገው ነበረ። የማን ጸሎት እንደጠበቀው እኔ እንጃ። የማን ጸሎት ከሞት እንደታደገው እኔ እንጃ። ብቻ ልጅየው ከመሞት ተረፈ። ይቺ ልጅ ምናልባት በዚህ ሰው ላይ ያሳደረችው ተጽዕኖ፣ በዚህ ሰው ላይ የፈጸመችው በደል በትክክል ላይገባት ይችላል። እግዚአብሔር ግን እንደነዚህ ባለ አግባብ ምናልባት ለመደበር ብለን፣ ምናልባት ጊዜያችንን ለማጥፋት ብለን፣ ምናልባት እንደነዚህ ያለ የመጃጃል ነገር የሆነ ደስ የሚያሰኝ መንፈስ ይሰጣል ብለን በማሰብ መሰረታዊ ስህተት በእህትና በወንድሞቻችን ላይ መፈጸም እግዚአብሔር ችላ የማይለው መሰረታዊ ኃጢአት ነው። ወዳጆቼ ሆይ፣ ክርስቲያናዊ ካልሆነ ማሽኮርመምና መሽኮርመም ራሳችሁን ጠብቁ። ሁሉንም ነገር በጊዜው እንደሚሆን አውቃችሁ በሰው ስሜት ቼዝ ከመጫወት ተጠበቁ። ይህ የስልጣኔ መገለጫ ሳይሆን በእግዚአብሔር ፊት አስነዋሪ የተረገመ ተግባር ስራ መሆኑን ልብ በሉ፣ አስተውሉ። በእናንተ የተነሳ በርካታ ሰዎች ምናልባት መርዝ ጠጥተው ሊሞቱ ይችላሉ። በእናንተ የተነሳ ከትምህርት ገበታቸው ተፈናቅለው በርካታ ኪሳራ ውስጥ የሚወድቁ ሰዎች ሊኖሩ ይችላሉ። ተወዳጆች፣ እግዚአብሔር የማይወደውን ተግባር አትፈጽሙ ብዬ በክርስቶስ ኢየሱስ ፍቅር በተወጋው ጎኑ በፈሰሰው ደሙ እለምናችኋለሁ። በተለይ እህቶች እባካችሁ ተጠንቀቁ። የሰው ሕይወት እኮ መደበሪያ አይደለም። ምንም ማለት አይደለም። አንድ ሰሞን ተደብሬበት እሄዳለሁ የምትሉት ቀላል ጉዳይ አይደለም። በሰው ሕይወት ላይ ቼዝ አትጫወቱ። በሰው ሕይወት ላይ ድቦሽ አትጫወቱ። የማትወዱትን ሰው እንደምትወዱት አስመስላችሁ አታድርጉ። አቀራረባችሁን በትክክል ስም ስጡት። ወንድምና እህቶች ናችሁ ወይስ ፍቅረኛሞች ናችሁ? በጊዜ ስሜቱ ሳይጠነክር በሌላ ጎን ያለው እንደዚህ ያለውን ስሜት በሕሊናው ውስጥ ሳያዳብር በቅጡ በአግባቡ ያላችሁበትን ነባራዊ ሁኔታ ግለጹ። እኔ እህት ነኝ በይው፣ እኔ ወንድምሽ ነኝ በላት። በአግባቡ እንደዚህ ባለው ሁኔታ ስሜታችሁን ገልጻችሁ የዝምድናችሁን ድንበር አስምራችሁ ፍቅረኛሞችም ከሆናችሁ የንስሐ አባታችሁን ተነጋግራችሁ የእሱ ስሜት ከአንቺ ስሜት ጋር፣ የአንቺ ስሜት ከእሱ ስሜት ጋር ከሆነ ኦርቶዶክሳዊ በሆነ አግባብ ከንስሐ አባታችሁ ጋር ተመካክራችሁ በአግባቡ አስቀጥሉት። እልብሽ ላይ ፍቅር ሳይኖር ግን አታስመስይ። እልብሽ ጋር ግን የፍቅር ስሜት ሳይኖር የፍቅር ስሜት እንዳለሽ ሌላ ተግባራቶች ውስጥ መግባት በፍጹም ካንቺ አይጠበቅም። ይህ ከክርስቲያን በፍጹም የማይታሰብ ነገር ነው። በሰው ሕይወት ላይ ድቦሽ መጫወት፣ በሰው ሕይወት ላይ ከደስታ ማማ አውርዶ የሐዘን ሸለቆ ውስጥ ማስገባት፣ በተስፋ የሚኖረውን በራስ መተማመን የሚራመድበትን ጎዳና ሰልቦ ተስፋ ወደ መቁረጥ አዘቅት መላክ ከክርስቲያን ፈጽሞ የሚጠበቅ አይደለም። እንደነዚህ ካሉ የተሳሳቱ ነገሮች ራሳችሁን እንድትጠብቁ ራሳችን እንድንጠብቅ እግዚአብሔር አምላክ በቸርነቱ ይርዳን። እመቤታችን በአማላጅነቱ አትለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።